ለአላህ ባሪያ ወይ ደግሞ ለአላህ ፍጡር መስገድ እኮ ነው። ለአላህ ፍጡር መስገድ ወይ ደግሞ ሽርክ ማድረግ ነው። ያንን ሁላ ትቶ አንድ ሰው ሙሉ በሙሉ ጸድቶ ሲመጣ انتهى الأمر خلاص ጸዳ። ያ ሰው ነጭ ወረቀት ነው። እኛ ደግሞ ስንትና ስንት የሰራነው ስህተቶች አሉ በህይወታችን። እኔ አሁን 31 ጨርሼ 32 ውስጥ ነው ያለሁት። 32 ዓመት የሰራሁት ወንጀል አለ። እንዲሁ 15ቱን እንኳን ብንቆርጥ ወጣት አልነበርኩም ብንል ወደ 17 አካባቢ ወንጀሎች አሉብኝ። ተግባባን። 17 ዓመት የሰራሁት ወንጀል አለ። እነሱ ደግሞ ይሄን ሁላ እኔ ወንጀል ስሰራ አልነበሩበትም። እነሱ እንዴት ነው ሲመጡ? በዜሮ ነው የመጡት፣ ነጭ ልብስ ናቸው። ከዚያ በፊት የሰሩት ወንጀልስ የፈለገውን ወንጀል ቢሰሩ ከዚያ በፊት ሌላ ነገር አይደለም። Even pornography ላይ የሚሰሩ ሰዎች እኮ አሉ። ፖርኖግራፊ ላይ የሚሰሩ ልጆች እኮ አሉ። ፖርኖግራፊ ላይ ሲሰሩ ከርመው ከዚያ በኋላ ያን ነገር ያቆሙና ወደ ሃይማኖት ሊመለሱ ሲሉ በቃ በዚያ ነገር ሰዎች እነሱን እንትን ማለት ይፈልጋሉ። ወደ ኢስላም ስትመጣ እንደሚባል ነገር የለም። የንስሐ አባት መሱ ጋር ሂድና ተናዘዝ፣ እንትን አድርግ፣ ይነካካህ የለም። የሆነ ህይወት ላይ ያጠፋኸው ነገር አለ አይደል? خلاص ፋይሉ ይዘጋል። ትመጣና ታጥበህ ጽድት ብለህ ትመጣና ወደ ኢስላም ትገባለህ። ከዚያ በፊት የነበረውን ያንተን ማንነት ያመጡልሃል አይደል? ወላ ፎቶ ይሁን ወላ ቪዲዮ ይሁን ወላ አውዲዮ ይሁን የፈለገውን ነገር ያመጡልሃል አይደል? እንዲህ አድርግ እንዲህ አድርግ፣ እንኳን አደረግኩ ያኔ እናንተ ጋር በነበርኩበት ሰዓት ነው። خلاص انتهى الأمر። እናንተ ጋር በነበርኩበት ሰዓት ነው። الحمد لله رب العالمين። አላህ ደግሞ አጽድቶኛል፣ አላህ አጥቦኛል። ያ ነው። ስለዚህ አሁን ወንድሞች፣ ወንድም ጃቢርና ሌሎችም ወንድሞች ብዙ ነገር ይጠብቃችኋል፣ ወደፊት ይጠበቅባችኋልም። ለኢስላም ብዙ ነገር ትሰራላችሁ ብዬም ተስፋ አደርጋለሁ። እዚህ ጋር ያላችሁም እዚህ ጋር የሌላችሁም እህቶችም ወንድሞችም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በእናንተ የምቀናውን ነገር ምን ያህል እንደምቀና ውስጤን ከፍታችሁ ብታዩት ኖሮ እንኳንም ሙዓዝ አልሆንን ነው የምትሉት። አላህ ይጠብቃችሁ። بارك الله فيكم። እኛ ጋር አሁን አዛን ተቅሪበን አዛን ብሏል መሰለኝ። አዛን ብሏል። አሁን ከአንድ ሁለት ደቂቃ በፊት አዛን ብሏል።
እሺ ይሄ account private ነውና ባቢ ያለህ አይደለ? ባቢሎን
ወይ
ፋይናንስ comment ላይ አረፍ ብትይልን ሂባን አስገባት። ሂባ ማለት ቅድም እንደነገርኳችሁ ከጎግል ላይ ፎቶዎች ሰብስበው የሂባ ፎቶ ነው ብለው post ያደረጉባት ሴት ናት። የራቁት ቪዲዮ ምናምን ብለው በፊት ጀነራል ፈይሰል ያስፈራራት ምናምን ነበር። በቃ እሱ ባህሪው ነው፣ እኛም የምናውቀው ነው። እሷም በሰዓቱ ልቀቅ ካለህ ምናምን ነበር የምትለው። አሁን ሂባ ከታች ስላለች ትግባ። ምክንያቱም ቅድም እንደተናገር ነው ሂባ ቢሆን no matter ለኛ ቢዝነሳችን አይደለም፣ ግን እሷ ባለችበት እንድሰሙ ስለፈለኩ ነው።
ችግር የለውም ትግባ።
ብዙ ሰው
ችግር የለውም፣ ችግር የለውም፣ አስገቧት፣ ችግር የለውም አስገቧት። አንድ ደግሞ ሌላ የምላችሁ ነገር
ነበረ።
አብሽር አብሽር አብሽር፣ ችግር የለውም። አንድ ደግሞ ሌላ የሆነ ነገር ልጨምርልሽ እህት ኦፓል፣ ያጋጠመኝን ነገር ልንገራችሁ። የሆነ ጊዜ የአንዲት ልጅ ቪዲዮ ተለቀቀ። ያ ቪዲዮ ላይ በጣም እንትን ነው ማለት የጭፈራ ነው እንጂ ሌላ ነገር አልነበረበትም። ጭፈራ ምናምን ነው ተለቀቀ። ያንን ቪዲዮ በእርግጠኝነት መጀመሪያ ላይ ያየ ሰው ወላሂ አይጠረጥርም እሷ እንደሆነች ማለት ነው። 100% እሷ ናት ብሎ ይምላል ሰው። ከዚያ በኋላ የሆነ ሰው ምን ይላል? ወላሂ العظيم ወቢላሂ الكريم እሷ አይደለችም አለ። እንዴት ስንለው እኔ እኮ በአካል አውቃታለሁ አለች ልጅ፣ አብረን ነበር የተማርነው፣ አብረን ነበር የተማርነው። ከዚያ በኋላ እስከ ቅርብ ጊዜ ድረስ በአካል አውቃታለሁ። ወላሂ ቁመቱም የሷ አይደለም፣ ፊት ብቻ ነው የሚመሳሰለው፣ edit ተደርጎ ነው። ተገረምኩኝ። ያኒ በቪዲዮ ደረጃ edit እስከማድረግ ድረስ ማለት ነው። እህታችን ሂባ መታለች መሰለኝ። ሂባ አንድ ነገር ልበልሽ እህት ሂባ፣
እሺ
አንድ ነገር ልበልሽ፣ በደንብ አድርገሽ ስሚ። እንኳን በኩፍር ዘመን የነበርሽበት ይቅርና ካፊር በነበርሽበት ሰዓት የተሳሳትሽው ስህተት እንኳ ቢኖር ቢኖር ነው ያልኩት። በነገራችን ላይ ስራ አስምሩልኝ። እነሱ አሁን አንቺ እናስፈራራለን የሚሉት በዚያ ጊዜ የነበርሽበት ብለው ነው። እንኳን የዚያ ጊዜ የነበረው ነገር ይቅርና ዛሬ እንኳን ብትሳሳቺ ከአንቺ የሚጠበቀው ነገር ተውበት ማድረግ እንጂ ምንም ነገር ለማንም እንትን ማለት አይደለም፣ ማንንም መጠየቅም አይደለም። ደግ አርገሻል፣ ሂድና ልቀቅ ስትዩ ደግ አርገሻል። ማንም ምንም እንደማያመጣ ስላረጋገጥሽም ነው። አንቺ የምትሰሪው ከአላህ ጋር እንጂ ከሰው ጋር አይደለም። የሰው ጉዳይ አይመለከትሽም። ያንቺን ብቻ አይደለም፣ ገና የብዙ እህቶችንም edit እያደረጉ ያመጣሉ። እኛ ደግሞ የዚያን ምን እንላቸዋለን? ኢየሱስ አምላክ አይደለም ነው አይደለም? ደግሞ ብዙ ጊዜ አሁን የሚያስፈራሩት በእንትን ነው።
እንትኑን ፈርታ ነው ወደ እንትን የሄደችው፣ እንትን ፈርታ ነው ወደ እንትን የሄደችው፣ በእንትን አስፈራርተው ነው እንትን የሚያስደርጓት የሚል ነገር post ኡን ላይ አይቻለሁ ፌስቡክ ላይ። በቪዲዮ አስፈራርተው ነው። ሰው እንዴት አድርጎ ነው በቪዲዮ ተስፈራርቶ የነገውን ቀን አኺራውን የሚያጣው? ጀነትን እንዴት አድርጎ ነው ሰው በቪዲዮ ተስፈራርቶ የሚያጣው? የማይታሰብ የማይታመን ነገርን እንደ እንትን አድርገው ማውራት ይፈልጋሉ። ዝም ብሎ ነገርን የሚቀበል ሰው ስላላቸው ያው አንድም ሶስትም ነው ሲባል የተቀበለ ሰው ይሄን ነገር መቀበል ለሱ ቀላሉ ነው። ስለዚህ እህት ሂባ፣ ስሩ አስምሬ የምነግርሽ ነገር አንደኛ ነገር አንቺ እንዳላጠፋሽ እርግጠኛ ነኝ። ምክንያቱም አንቺ ተናግረሻል። انتهى الأمر። አንቺ የኔ አይደለም ብለሽም ተናግረሻልም፣ እህት ኦፓልም መስክራለችም። ያ ብቻ አይደለምም ደግሞ በኢስላም እንዲህ ያለ ነገር ሲከሰት ወይ ደግሞ የሆነ ፎቶ or ቪዲዮ የሚባል ነገር ሲከሰት በኢስላም ሙሉ ማስረጃ ያስፈልጋል። ሙሉ ማስረጃ ደግሞ picture አይደለም። ሙሉ ማስረጃ ደግሞ ቪዲዮ አይደለም። لا፣ በዚህ ዘመን እኮ ማንም ማንንም አስመስሎ እኮ ቪዲዮ እየሰራ ነው። ሰው እየተጭበረበረ ነው። ማንም ማንንም አስመስሎ ድምጽ እየሰራ ነው። ስለዚህ ያንቺ ምንም ከዚህ ግባ የሚባል ነገር አይደለም። ሰዎቹ የሚፈልጉት አንቺን ማሸማቀቅ ነው። ስለሰራሽው አይደለም፣ ስላጠፋሽ አይደለም፣ ቪዲዮ ስለሰራሽ አይደለም፣ ከወንድ ጋር ስላወራሽ አይደለም። لا፣ አንቺን ማስፈራራት ስለፈለጉና ከዳዕዋው ዓለም እንድትወጪ ስለፈለጉ ነው። ከአንቺ የሚጠበቀውን ደግሞ ልንገርሽ ሂባ፣ እየሰማሽ ነው አይደል? ሂባ፣ ሂባ፣ ድምጼ ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እየሰማሁ ነው።
እየሰማሽ ነው አይደል? አዎ። እነሱ የሚፈልጉት لا ያንቺን አውዲዮ አግኝተው ወላ ያንቺን ቪዲዮ አግኝተው ወላ ያንቺን ፎቶ አግኝተው አይደለም። لا፣ ካለሽበት የዳዕዋው ሴክተር ሊያስወጡሽ ነው የሚፈልጉት። ብዙ ሰው ሰልመዋል። ያን ነገር ማደናቀፍ ነው የሚፈልጉት። እንቅፋት ሊሆንብሽ ነው የሚፈልጉት። ወደ ኢስላም እየጎረፉ ያሉ ወንድም እህቶችን ለመመለስ ነው የሚፈልጉት። ካንቺ የሚጠበቀው ደግሞ ደግ አረኩ ብለሽ ወደ ስራሽ መመለስ ነው። انتهى الأمر خلاص። ደግ አረኩ ካልሽ እኮ ማንም ምንም አያመጣም በነገራችን ላይ፣ ምክንያቱም ያንቺ ያለመሆኑን ታውቂያለሽ። በቃ አለቀ። ደግ አረኩ ወደ ስራሽ መመለስ ነው። ስራ አለሽ። የአንቺ ስራ ዳዕዋ ማድረግ ነው። የአንቺ ስራ ሰዎችን መጥራት ነው። ጥሩ ነገሮች ላይ ሰዎችን ማበረታታት ነው። ወደ አላህ መጣራት ነው። የኢየሱስን የሰው ልጅነት ወይ ደግሞ ኢ አምላኪነት፣ አምላክ አለመሆኑን መግለጽ ነው አይደለ? ማሳየት ነው አይደለ? ወደ ስራሽ መመለስ ነው። በቃ ከማንም ጋር ሰጣ ገባ ውስጥ አለመግባት። እንዲህ ያለን ቱራሃት ይዞ የሚመጣ ሰው ካለ ደግሞ ከ guest ኡ ላይ ታወርዱትና እናንተ ንግግራችሁን ትቀጥላላችሁ። አለቀ አለቀ ነገሩ። ይሄን ያለው። ሌላ የምትጠይቂው ነገር አለ እህት ሂባ?
አዎ፣ 2 ደቂቃ ስጡኝ። አንድ ያለሁበት አይመችም። 2 ደቂቃ ብቻ ስጡኝና
አብሽር አብሽር፣ ችግር የለውም፣ ችግር የለውም፣ ችግር የለውም። አየህ እስከዚያ ድረስ ሌላኛው ደግሞ ተጨማሪው ነገር እነኛ አሁን በእናንተ ላይ ዘመቻ የተከፈተውና የእናንተ ፎቶ ነው የእናንተ ቪዲዮ ነው እያለ ነገር እየተሰራጨ ያለው ወንድሞችና እህቶች፣ በነገራችን ላይ ስንት ሰው እንደሆነም እስካሁን ድረስ አላውቅም። ወላኪን post ኦችን ነው የማየው ፌስቡክ ላይ post ኦችን አያለው እንዲህ እንዲህ ተደርጓል የሚል ነገር ስንት እንደሆነ አላውቅም። ማወቅ ያለባችሁ ነገር አሳምማችኋል ማለት ነው። የእናንተ ምት የሆነ ቦታ ደርሷል። እናንተ የመታችሁት ምት ተሰምቷል ማለት ነው። ስለተሰማም ነው ሌላ ስራ ትተው፣ እሺ፣ ሌላ ስራ ትተው ለእናንተ ነገሮችን መፈብረክ የጀመሩት፣ ለእናንተ ነገሮችን እየቆፈሩ፣ አዲስ ነገሮችን እየቆፈሩ ማውጣት የጀመሩት ለምንድን ነው? ስላሳመማችሁ ነው። በተገቢው መልኩ ሰዎችን መጥራት ስለቻላችሁ ነው። ወደ አላህ መንገድ አላህ ባለው መልኩ፣ ተግባባን፣ ስርዓት ባለው መልኩ ሰዎችን ማስበርገግ ሳይሆን ምን ማለት ሳይሆን logical በሆነ መልኩ ሰዎችን ቁጭ አድርጋችሁ ማስረዳትና ወደ ኢስላም መውሰድ ስለቻላችሁ ነው። ደግሞ ሌላኛው ነገር ምን መሰላችሁ? አሁን እነሱ አሁን ምን እያሰቡ ነው መሰላችሁ? ይሄን ነገር ያመጡና ተገደው ነው ምናምን ምናምን ብለው መጀመሪያም የእነሱን ንግግር በአንድ የሚቀበሉና እኔም እፎይ ነኝ የሚሉ ስድ ንግግርን የሚከተሉ ሰዎች አሉ። እነሱ ሰዎችን ምንም ወደ እናንተ እንዳያስቡ፣ እናንተ ጋር እንዳይመጡ ለማድረግ እንጂ አላህ ምስክሬ ነው፣ ወላሂ ምንም እናገኝበታለን ብለውም አይደለም። ሰዎችን ወደ ክርስትና ለመውሰድ አይደለም። ላ፣ እናንተ ንግግራችሁን ታቆማላችሁ፣ ወደ እስልምና የሚጎርፈው ሰው ይቆማል ነው የነሱ ሐሳብ። ከእናንተ የሚጠበቀው ደግሞ ሌት ተቀን ስራዬ ብላችሁ ወደ ዳዕዋው ዓለም መውጣት፣ ዳዕዋውን በፊት ከምትሰሩት በተሻለ መልኩ መበርታት፣ ዳዕዋውን በደንብ አድርጋችሁ ማጠናከር ነው የሚጠበቅባችሁ። በዚሁ አጋጣሚ ለዚያ በሽተኛ ሰውዬ ይሄንን ቪዲዮ ብታደርሱልኝ ደስ ይለኛል።
ማን ነበር ስሙ? እፎይ ነው የሚባለው። ይሄን ቪዲዮ አደርሱልኝ። ያንተ ስም በእኔ አፍ መጠራት ለኔ ክብሬ አይደለም። እውነቱን ለመናገር ያንተ ስም በእኔ አፍ መጠራት ክብሬ አይደለም። ግን ያው የግድ መተህ ስለተንጫጫ አንድ ነገር ልንገርክ። ቪዲዮአችሁን አገኘው፣ ፎቶአችሁን አገኘው፣ ምናችሁን አገኘው እያልክ የምታወራባቸው እህቶቻችን አንደኛ ነገር አንተ ጋር ያለው ነገር የነሱ እንዳልሆነ በደንብ አድርገን እናውቃለን። አንድ editing ደግሞ መማር የምትፈልግ ከሆነ የ software engineering ተማሪ ስለነበርኩ ምን ምን እንደሚደረግም አውቃለሁ። በደንብ አድርጌ ውስጥ ውስጡን አውቀዋለሁ። ወደፊትም ደግሞ የማታውቀው edit ማድረግ ያልቻልከው ነገር ካለ እውቀት የሚያካፍሉ ሰዎች አሉ። እናንተ የምትፈልጉት ግን እነኚህ ወንድሞችንና እህቶችን ማደናቀፍ ነው ከስራቸው እየሰሩ ያለውን ነገር፣ የኢየሱስን ሰውነት የኢየሱስን አምላክ አለመሆን ሰዎች እያስረዱ ያሉበትን ነገር ማቋረጥ ነው እየፈለክ ያለኸው። አይሳካም። እህቶቻችንን ትናንትና ከምናከብራቸው በተሻለ መልኩ፣ ምክንያቱም ዳዕዋ ላይ እየተሳተፉ ስለሆነ ብዙ ነገር እየሰሩ ስለሆነ በተሻለ መልኩ፣ እንዲሁም እነሱ ሲሰሩ የነበረውን ነገር አላወቅንም ነበር ሚዛኑን። እናንተ እነሱ ላይ በርትታችሁ የነሱ ቪዲዮ ነው ብላችሁ ነገሮችን ፈብርካችሁ ስታመጡ፣ የነሱ ፎቶ ነው ብላችሁ የሆነ ነገር ፈብርካችሁ ስታመጡ ምን ያህል እንዳሳመሟችሁ፣ ምን ያህል እናንተም ቤት እንዳናጉ ገብቶናል። አሁን ከዚህ በኋላ እህታችን እናንተ ልታሸማቋት የምትሞክረው እህታችን በአጠቃላይ፣ እህቶቻችን በአጠቃላይ ማንም ይሁን ማንም ወላሂ على العين والرأس በጣም ነው የምናከብራቸው። ለነሱ ትልቅ ቦታ ነው ያለን። ምክንያቱም ትናንትና እናንተ ዛሬ ያላችሁበት የተጨማለቀን ህይወት ትተው አንዱን አምላክ በብቸኝነት የሚገዙትን ሊመለክ የሚገባውን አምላክ ለማምለክ ነው የመጡትና አንድ ሁለተኛ ነገር ደግሞ እናንተን አሳምመዋልና ማለት ነው። ስለዚህ ላንተ የምንሰጥህ መልእክት እፎይ በደንብ አድርገህ ስማ። ብትንጫጫም ምን ብትልም ቪዲዮ ነው ብትልም አውዲዮ ነው ብትልም ትናንትና ተስፈራርቶ ነው እንትን ተደርጎ ነው ብትልም ይኸው ዛሬ አጠገቤ ቁጭ ብለዋል። ምክንያቱም ምንም ስላላጠፉ አንድ። ሁለተኛ ነገር ደግሞ ለዳዕዋ አሁንም ዝግጁ ስለሆኑ ወደፊትም እየሰሩ ብዙ ሰዎችን ስለሚያሰልሙ بإذن الله تعالى በአላህ ፍቃድ ብዙ ሰዎችን ስለሚያሰልሙ ትቃጠላታለህ እንጂ እህቶቻችን እንዲሁም ወንድሞቻችን የጅብ እራት ወይ ደግሞ ያንተ እራት ሊሆኑ አይችሉም እልሃለሁ። በደንብ አድርገህ እወቅ። ሙስሊሙ ማህበረሰብ እህቶቹን ወንድሞቹን በፊት ከሚወዳቸው በተሻለ መልኩ፣ ምክንያቱም ምን ያህል እንዳሳመሟችሁና ሌላው ነገር ቢቀር እንኳን edit አድርገን እናሸማቅቃቸው ብላችሁ እንደወጣችሁ ስለገባን ምን ያህል እንደሰሩ ገብቶናል። አላህ ወንድሞቻችንን እህቶቻችንን ይጠብቅልን። ወደፊት በርቱ እንላቸዋለን። እኛም ከጎናቸው ነን። የሚያስፈልግበት ሰዓት ላይ ደግሞ ከጎናቸው ብቻ ሳይሆን እንደዚህ ከነሱ ጋር መተን guest ላይ ወጥተን ከነሱ ጋር ነገሮችን እየተቀባበልን ዳዕዋ የምናደርግ ይሆናል። አላህ ይጠብቃቸው። የምንቀናባቸው የምንወዳቸው بإذن الله تعالى ለትልቅ ቦታ የምንጠብቃቸው ወንድሞችና እህቶች ናቸው። አላህ ይጠብቅልን። ይሄው ነው የኔ ንግግር። በነገራችን ላይ ሰግጄ መመለስ አለብኝ። At least የግድ ሰላት ሰግጄ መመለስ አለብኝ። ምክንያቱም ጊዜው መግሪብ ስለሆነ ሰላቱ ይሄድብኛል።
ባቢሎን አንድ ደቂቃ ስጠኝ። ኡስታዝንም በዛው እንትን ማለት ፈልጌ ነው። ነገ ጠዋት ማለዳ ላይ በኢትዮጵያ 1 ሰዓት እኔ ቤት አንድ በጣም የምንጠብቀው ሰው ሻሃዳ ይይዛል እና ኑ እንትናቸውን ስለሚያካፍሉን ብትመጡ ደስ ይለኛል። ማለዳ ላይ 1 ሰዓት ላይ ኢንሻአላህ አላህ ለዛ ያደርሰን። እነሱን የሚጠብቋቸው ሻሃዳ የሚይዝ ሰው አለ። በጣም የምንጠብቀው ሰው ኢንሻአላህ አላህ ያገናኘን። ኡስታዝ ከቻልክ አንተም ና።
ማሻአላህ። በዚሁ አጋጣሚ ለእፎይ ላኩለት፣ በደንብ አድርጋችሁ ቆርጣችሁ ላኩለት። ይህንን አንተ ስራ ትተህ ፎቶ ለቃቅም፣ edit አድርግ። ወንድም እህቶቻችን ደግሞ እያሰለሙ ነው ያሉት። انتهى الأمر። ጨዋታችን በዚህ ነው። ልክ ወንድማችን ሙሐመድ ማን ብለህ ጥራኝ አልኩህ እንዳለው ሁላ አንተ ዞር ዞር ብለህ ፎቶ ለቃቅመህ edit አድርግ። ወንድም እህቶቻችን ግን እያሰለሙ ነው።
እናመሰግናለን። ያው እንድንናገር ሀሳባችንን እንድንገልጽ ቤትን ስለፈቀድክልን። አሁን አንተ ፎቶ ለቃቅም፣ እኛ የሚሰልም ሰው እንለቃቅማለን። እና ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።
እሺ ቅዱስ ጃ ሂባ ትቀጥል።
ሂባ እዚሁ እያለች የሂባ ብለው post ያደረጉትን ፎቶዎች እና የእሷን ላሳያችሁ። ልዩነቱን እናንተ እንትን ታደርጋላችሁ። እሱ አይደለችም፣ ላሳያችሁ። እነሱ post ያደረጉት አንደኛው ይሄ ነው። Already ፊቷን እንድታዩት ነው። በውስጥ ልክላችኋለሁ። ቲክቶክ እንዳይዘጋ ቆርጬው ነው። ይሄን ፊት በደንብ እዩት። ከዛ ሁለተኛው ይሄ ነው። አይቀይርም እንዴ ቲክቶክ ምን ሆነ ነው?
አዎ እዚህ ጋር አለች ሂባ።
እኛ የምናውቃት ሂባ ይቺ ናት። ምን ያህል የአእምሮ መቃወስ እንዳለባቸው አንደኛው እንዲያውም እዚህ ጋር ማሳየት አልችልም፣ ቲክቶክ ያግደኛል platform ኡ እንጂ ከጎግል የመጡ ናቸው። Already በሙሉ ፎቶዎቻቸው ከጎግል ያመጧቸው ናቸው። ከየት page ላይ እንዳወረዱት በውስጥ እልክላችኋለሁኝ። ልጅቷን እንድታውቋት ነው። ይሄኛው ናት። ሙስሊሞች ይቅርታ እንግዲህ ሂጃብ ሳታደርግ ስላያችኋት እቺ ናት። ቅድም ካያችሁት ፊት ጋር እንግዲህ በጣም ቀይ ናት የምታምር እቺ ናት ሂባ ማለት። ሰዎቹ ምን ያህል የአእምሮ መቃወስ እንዳለባቸው እንድታውቁ ያክል ነው። እሷ ናት ብለው የፖሰቱት ሶስት አይነት ሰው ነው የፖሰቱት። ሶስት አይነት ሰው፣ አንድ ሴት ናት ብለው የለቀቁት ሶስት አይነት ሴቶች ናቸው። ሁለቱ ከድረገጽ ላይ የመጡ ነው። አንዷን ከየት እንዳመጡ አላውቅም። እና ይሄን ያህል ነው እንግዲህ የአእምሮ ጭንቀት ያለባቸው። ሂባ ማለት ትክክለኛ ይሄ
ትክክለኛ ፊቷና እነሱ እንደው
ካሜራ አጠፋለሁኝ። ቆይ ሂባ ማለት እቺ ናት ለማታውቁ ማለት ነው። እኛ ስለምናውቃት ነው። ጀነራል ፈይሰልም በቤቷ ከዚህ በፊት አስፈራርቷታል። እኛም ሰምተናል። እሱ ባህሪውም ስለሆነ ችግራቸውንም ፈተዋል። ያም ሆነ ይህ ሂባን post ያደረጉትን ቴሌግራም page ኣቸው ላይ የገባችሁ እዩ።
አምነናል፣ ተቀብለናል። አምላክ የለም ፈጣሪ የለም ብለን ከተውንበት ቦታ መተን ማለት ነው። ኢሳንም ሰው ነው እዛ ተው ነው ተራ ነው ካልኩበት፣ አሁን ግን እስልምና ተራ አይደለም ነብይ ነው ብሎ አክብሮታል። ገብቷችኋል? አሁንም ቢሆን በእስልምና ትልቁ ነው ነብይ ነው። ገባችሁ? ሰው regular እንደኔና እንዳንተ ወይ እንደኔና እንዳንቺ አይደለም። Even ነብዩ መሐመድም ሁሉም prophet ኦች የተላኩት በሙሉ በእኛ level አይደሉም። የከፈሉት ዋጋ የኔ እንደዚህ መገፋትና መጣሉ እንደዚህ ማሸማቀቅ አይደለም። እነሱ የከፈሉት ዋጋ በማህበረሰባቸው ተገሎ that's የመጨረሻው እንትን የደረሱ limitation። አሁን ላይ እነሱን እንደዚህ praise እንደምናደርጋቸው አይደለም። በዘመናቸው በነበሩበት ዘመን የከፈሉት ዋጋ እስካሁን ድረስ በጭንቅላቴ እንኳን ላስበው የምችል አይደለም። ምን ያህል ውስጣቸው ኢየሱስን በሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሉት ሁሉም ያለፉበት በዘመናቸው worse ነው። People tortured them፣ አሰቃይተዋቸዋል። በዘመናቸው የነበሩት እነዚህ ሰዎች ማለት ነው። የዛን ያህል ነው ማህበረሰቡ ያደረጋቸው። አሁን ግን ማለት ነው እኔም just regular person ቲክቶክ ላይ ምዝናና፣ የምጫወት፣ የምጠጣ፣ የምሰክር፣ የምጨፍር፣ ራቁቴን ያያችሁትን የታየ ምናምን ምናምን የተማርኩን በሉት ህይወት ያላት something ያለፈችው ማንነት የነበራት ሴት አላህን አግኝታ የምትኖር ነኝ እኔ። ሌላ big deal አይደለሁም። ለእናንተ maybe big deal፣ ለእኔ ግን አላህ ነው ትልቁ big deal right now። እና ብዙ ነገር ላሳለፈ ሰው ይቺ ልምጫችሁ ምናልባትም ያመመ ቢሆን ለእናንተ በማህበረሰብ ከእናንተ ጋር እንደምበላ እንደምጠጣ ሳስብ ማለት ነው ትንሽ ይከብደኛል። ይሄንን ነው ከጎን በውስጣችሁ ያዛችሁት በየግላችሁ መዝገብ ማለት ነው እሙሙ ነው ይዛችሁ የምትዞሩት እንጂ even ወንጌል እንዳልሆነ አረጋገጣችሁ። ለእናንተ ትልቁ ሙግስናችሁ ነይ አምላክ ይሄ ነው እናሳይሽ እስቲ ቆይ አሁንም ቢሆን ተስፋ አንቆርጥም ከምትሉ ይልቅ ማለት ነው ነይ ያንቺን መዝገብ አውጥተን እንውገርሽ ራስሽን አጥፊበት ብላችሁ ነው ይዛችሁ የመጣችሁ። የእናንተ መዝገብ ይሄ ነው። ከዚህ ጋር እንዴት ነው እኔና እናንተ አብረን የምንቆመው? ልንቆም አንችልም። ስለዚህ እኔ ላመንኩት ለአንዱ አምላክ ግን ማለት ነው ዛሬ የሚያነሳኛል፣ ነገ የሚያነሳኛል።
ቢጥለኝ እንኳን ማለት ነው እሱ ስለወደደ ነው እንጂ እናንተ ስለፈቀዳችሁ አይደለም። ብሞት እንኳን እሱ ስለፈቀደ ነው እንጂ እናንተ ስላላችሁ አይደለም። ማንም ማለት ነው አምላኬ የወደደውን ስለሰጠኝ እንጂ ማንም ሊወስድብኝ ሊነጥቀኝ የሚችለው አይደለም። እስልምና የሰጠኝ አምላኬ ስለሆነ not you። ሰዎች ብትሆኑ ሙስሊሞችም ይቀሙኝ ነበረ። ተስገብግበው አንቺ እኮ እንዲህ ነሽ ብለው ይቀሙኝ ነበረ። ከዚህ የተሰጠን እንደዚህ አይደለም የኛ ንጽህናና ቅድስና ብሎ የሚነሳ ሙስሊም አይጠፋም። አምጪ ይሄ አይገባሽም ነበረ ብላችሁ ይመጣ ነበር። ግን ማን የሰጠኝ? እኔ አምላኬ ነው። So like አምላኬን አመሰግነዋለሁ። በቀን አምስት ጊዜ ሰግድለታለሁ። ይህንንም ለሰጠኝ አምላኬ እጾማለሁ ለአምላኬ ስል። ያረኩት ስህተቶች ከነበሩ ዛሬም ላይ ላለመድገም ማለት ነው። እንደ አዲስ ልጅነትን ያገኘሁት የ6 ወር ህፃን ልጅ በሉት በቃ ጭንቅላቴንም ምኔንም ያለፈውን ትቼ እንደ አዲስ ነው የምማረው። አዲስ ዓለም ሳገኝ ማለት ነው ገና ጫፉንም አልደረስኩበትም። እየተማርኩኝ ነው ያለሁት። ለዚህች ማንነቴ ደግሞ እየሰራው ነኝ ያለሁት። ራሴን እያረምኩኝ፣ እስልምናዬን እየተማርኩኝ፣ ሰዎችን ወደ እስልምና እየጋበዝኩኝ፣ እኔ የቀመስኩት ሰላም፣ እረፍት፣ ቀንም ሌሊትም ከቡርጅ ከሊፋ rooftop ቆሜ አላህ አንድ ነው ብል የማላፍርበትን አምላኬን አግኝቼበታለሁ። እሱንም አመልከዋለሁ። ለሰዎች ታይታ አይደለም የማመልከው፣ ለሰዎች ይዩኝታ አይደለም እኔ የምኖረው። ሂጃቤን ስለብስ ወድጄ ያንን ራቁትነት አስለብሶ ያቆመው እስልምና ክብር ይገባዋል ልትሉ እንደውም ከተገባችሁ አዲስን ይሄን ያህል መክተት መያዝ ማንኛውም ሃይማኖት ሊይዘኝና ሊገድበኝ የማይችልን ሴት እስልምና ገድቦ ይዞኛል። እስልምና ለእኔ ትልቁን ቦታ አስቀምጦልኛል። የሴትነት ክብር ይሄ ነው ሲሉኝ እናንተ እየተጀናጀናችሁ ቪዲዮ እየተላላኩ በውስጥ እየተሻጎራችሁ የምትኖሩበትን ማንነት ማለት ነው የለም እስልምና መሀል ትልቁ ቦታ ነው። ስለዚህ ለእኔ ይህንን ክብር ልለማመደው አሁን እኔ ገና ነኝ፣ እዛ ደርሻለሁ እንኳን የምል ሴት አይደለሁም። ገና መሬት ላይ ቁጭ ብዬ እየተማርኩ ነኝ ያለሁት። ለእናንተ ግን ብዙ ነገር big deal ሊሆን ይችላል። ከሁሉ ነገር በላይ ካጠፋሁኝ no ካጠፋሁኝ አምላክ ለሚለው አይደለም፣ እኔ አላመልክም ማንንም። የእናንተን ግን ሳላስበው በንግግር ግድፈት ያስቀየምኳችሁ ካለ አሁንም ቢሆን ይቅርታ ጠይቃለሁ። በንግግር ግድፈት አሁንም ቢሆን ኢየሱስን ጌታ ለማድረግ ወይ ምናምን አይደለም። እንዲሁ misunderstanding በምናወራ ሰዓት የማይሆኑ ቃላቶችን ተናግሬ እኔ አሉ አንዳንድ ሙስሊሞች unnecessary ኢየሱስ ላይ ሄደው further እንትኔ ነው እሱ ምናምን ሲሉ አልወድም። ራሱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ክብር እሳቸው ወንድሜ ነው ብለው በገለጹበት እሳቸው ደረጃ ሳልደርስ እኔ ኢየሱስን ወንድሜ ነው ልለው አልችልም። ላሉት እንኳን እኔ ደስ አይለኝም። በጣም ለኢየሱስ ክብር ነው ያለኝ። አሁንም ቢሆን ከማናችንም እኩል የሚወራለት ስላልሆነ ግን በማይሆን ንግግር ምናልባትም ተላልፊያችሁ ጭንቅላታችሁን አንዳንድ ጊዜ emotional የሚያደርግ ንግግር ተናግሬ ከሆነ ይሄን ያህል እንድደርሱ ካደረግኳችሁ አሁንም ቢሆን ይቅርታ ጠይቃለሁ። እኔ ይቅርታ ከጠየኩም ይቅርታም ስጠየቅ የምለቅ ሰው ነኝ፣ ለእኔ ማለት ነው። ይሄ personal ነው። አሁንም ቢሆን ከሁሉ ነገር በላይ ላከበራችሁኝ፣ አብራችሁ ላላችሁት atheist ክርስቲያን ጓደኞቼ አሁንም በውስጥም የጻፋችሁ በጣም በቃ ከጎንሽ ነን we are with you ያላችሁ በጣም ብዙ ክርስቲያን ጓደኞች አላችሁ። ደግሞ ያው ማህበረሰቡ ደግሞ ለማያቀኝ ራሴን በየቀኑ explain አላደርግም። አሁንም ቢሆን ቅድስት አዲስ ምናምን ለጨዋታ ነው እንጂ አይቀጥልም። አሁን እዚህ ጋር ያበቃል። ከዚህ በኋላ እነባቢ ምናምንም አያደርጉትም። አብሶ እኔም ተገኝቼ የእናንተን ሃይማኖት እንደዛ እያልኩኝ መሳለቂያ ማድረግ አይደለም። ያረጋችሁት ነገር ግን ያው እኔን ቀብራችሁ ያነሳችሁትን ስላነሳችሁ ያሉበትን የሄዱበትን ሄደዋል። ምንም regret የማደርገውም ነገር የለኝም። ግን እኔ ዙሪያም ቢሆን አሁንም ቢሆን እስልምና መማር ይቀጥላል፣ ይጠየቃል። እናንተ ይዛችሁ ነው ጥያቄያችሁን። ከሌላው ሃይማኖት የተገፋችሁም ከሆነ ሃይማኖት ውስጣችሁም ሆናችሁ እስልምናን እንጠይቃለን ካላችሁኝ እኔ እናንተን እየተከተልኩኝ እንኳን ኡስታዞችን አይደለም አብረን እንፈልጋለን እውነቱን፣ ነገም አብረን እንፈልጋለን። ይሄን ስላደረጋችሁ አላቆምም። እኔ እውነት ለጠፋበት ሰው ራሱን ለሚጠይቅ ሰው ቢሆን እኔ ማን ነኝ ብሎ ሙስሊሙም ክርስቲያኑም atheist ኡም መጀመሪያ ጠይቆ ከገባው ማለት ነው። ከዛ even የቆምኩበት እኔ ክርስቲያን በዚህ ነው ላሉኝ ጓደኞቼ እኮ እንትን ሳንል ቆመናል። እንደዚህ ነው በቃ እኔ ከዚህ በኋላ እስልምና ገብቶኛል፣ ይሄ ነው ግን ማልሆነው ላሉት ተከባብረን እየኖርን ያለ ነው። By the way እውነት ለገባቸው ቦታ ላይ ማለት ነው። ዙሪያዬ ቢያንስ እኔ ፊት ተሳዳቢ እንኳን የሆኑ ሰዎች አይሳደቡም ስለ እስልምና። እኔም ስለ እናንተ ደግሞ ክርስትና አልሳደብም። ቃላቶችን መንዝራችሁ ግን ተሳዳቢ ናት ብላችሁ ውሸትን ማጽደቅ ካስተዳደጌም የሰፈር ሰዎች እንኳን ያውቁኛል ማለት ነው። ተሳዳቢ ሴት አይደለም። ሀቅን እናገራለሁ። ሀቅ ሊያም ይችላል። የእኔ ሀቅ ያልኩት ነገር absolute truth አንድ ነው ላልኩት ሊያማችሁ ይችላል ለቆማችሁበት።
ግን ተሳዳቢ ሴት አይደለሁም። ሲጨምር መነጋገር እንችላለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ይሄንን እንኳን ስለ ራቁት ሳላፍር መናገር የምችል ሴት ነኝ። ገብቷችኋል? ለእናንተ አገር እኔ ማጥፊያ ያላችሁ ለእኔ ማጥፊያ አይደለም። ትልቁ ይሄ ነው እንግዲህ የሰው ልጅ ራቁትነትን ማየት ነው አይደል? ትልቁ በቃ shame በምድር ላይ የሰው ልጅ ራቁትነቱን ታየ ነው አይደል? Now you seen it፣ አያችሁት። እኔ ግን ሄጃለሁ እዛ ራቁትነት ውስጥ still አይደለሁም። እናንተ ራቁት የቆመችውን አዲስ እያያችኋት ነው አሁንም። እኔ ግን ለብሻለሁ፣ ተሸፍኛለሁ። ገብቷችኋል? ስለዚህ ያንን ለሸፈነኝ አምላክ ማለት ነው አሁንም ቢሆን አመሰግነዋለሁ። ጓደኞቼም እናንተ ሎራችሁም ኦፒም ባቢዬም በእውነት በጣም ነው የማመሰግነው። ሌላም ሌላም ጓደኞች ያላችሁ የእውነት ፊታችሁን እንደዚህ ፍጥ ብላችሁ የመጣችሁና አላህ ያክብርልኝ። ሁሉንም ነገር ላደረጋችሁት ነገር አላህ ጀዛችሁን ይክፈላችሁ። ሙስሊም ላልሆናችሁ ደግሞ አላህ ቀጥተኛውን መንገድ ይምራችሁ። አሁንም ቢሆን ከዚህ እሱ ካልመራችሁና እሱ ካልሰጣችሁ ማንም ሊሰጣችሁ ስለማይችል ወደ ጓዳችሁ ግቡና ጠይቁት። ይሰማል። አላህ ቀጥተኛውን መንገድ ይምራችሁ። እንማራለን። ትምህርቱ ይቀጥላል፣ መስራቱ ይቀጥላል። ከኔ ህይወት የትም አይቀየርም።
ተያያዥ ሀሳብ እንድትሰጪ የምፈልገው ነገር አለ አዴ፣ mute ከማድረግሽ በፊት። እኔ ሁሌ ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንል እንችላለን። ዋናውን ሀሳብ ግን አንረሳውም። ይሄ ሊታሰብ ይገባል። ትናንትናም ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ኒካ ኤምሙ ዝክረ ክርስትና ብለን በወር አንዴ ልንመሰረት እንችላለን። ይሄ ንግግር የኔ የኦፓል ቬድሎርሳ ንግግር ነው። ሴቶች ይሰልሙብናል ብላችሁ፣ ክርስቲያን ሴቶች እሙሙ ስለሚልኩ ነገ ይሰልሙብናል ብላችሁ፣ ድጋሚ ራቁት ፎቶ ስለማይልኩላችሁ፣ ድጋሚ እርቃናቸውን ስለማታዩዋቸው፣ እስልምና ስለሚሸፍናቸው፣ ገበናቸውን፣ ክብራቸውን፣ ሴትነታቸውን ስለሚሸፍንባችሁ እንዳይሰልሙ ወደ እስልምና እንዳይመጡ ጥረት እያደረጋችሁ ነው። የኔ point ይሄ ነው። በነገራችሁ ላይ ከቀልድ በዘለለ target ኣችን ይሄ ነው። ምክንያቱም አሁንም ራሱ የሂባ ፎቶ የሂባ ቪዲዮ ምናምን ብለው የለቀቁት ከጎግል ያመጡት ማለት ነው፣ እንደነገርኳችሁ ማለት ነው። እና የሂባን ፎቶ ቢሆን በሰዓቱ የራቁት ፎቶ አለኝ ብሎ የተናገረው ጀነራል ፈይሰል እወድሻለሁ ባይ ነው። እሱንም ሰምተናል። ይሄን እኮ የምላችሁ አዲስ ነገር አታመጡም። ሂባን ብትሆን ሙስሊም ናት። ሂባን ሂጃቧን አስወልቃችሁ ድጋሚ እርቃኗን አታዩዋትም። በዚህ አጋጣሚ post ስላደረጋችሁ እንንገራችሁ ብለን ነው። የሂባንም ቢሆን የሌሎችንም ሴቶች ቢሆን ነጥባችን ይሄ ነው። ሂባን ብትሆን ድጋሜ የእስልምና የሸፈናትን አላህ ወንጀሏን ያጠበላትን ሴት ድጋሜ እርቃኗን ለማየት በእርቃን ቪዲዮ በፎቶ አስፈራርታችሁ የስላሴ ልጅነትን አታሰጧትም። ለሂባም ቢሆን አለኝ የምትሉትን ማንኛውንም የሂባን መረጃ ብታመጡ ለአዲስ ዓለም ከመለስን የተለየ መልስ አንመልስላችሁም። የሌሎችንም ሴቶች ብታመጡ point ኣችን ይሄ ነው። ክርስቲያን ሴቶች ማማየም ተናግረዋለች post ያደረገችው ጽሁፏ ላይ ብዙ ክርስቲያን ሴቶች የእናንተ እንኳን እንዳለኝ ታውቃላችሁ ብላለች። እና ማስጠንቀቂያው ነገም እነሱ ሙስሊም እንዳይሆኑ ነው። እኛ ግን የምንለው ሰው እንኳን ብትገሉ ኑ ወደ እስልምና ነው የምንለው። በእስር ቤት ሻላ እንድትይዙ እናደርጋለን። እየመጣን እንጠይቃችኋለን። አላህን በብቸኝነት አምልካችሁ እንድትሞቱ እናደርጋለን። ሰው እንኳን ብትገሉ አይደለም የገዛ ገላችሁን አይደለም የራሳችሁን ማንነት ማለት ነው። በቃ የክርስቲያን ሴቶች መለያ ሎጎ እስከሚመስል ድረስ ነው የእርቃን ፎቶና ቪዲዮ የሚለቀቀው። ስለዚህ አንፈልግም፣ ያንን ህይወታችንን አንፈልግም ብለው ሲወጡ አይ እዚህ ቁጭ ብላችሁ በፈለግን ሰዓት ሙሙ እየላካችሁልን እርቃናችሁን እያየን ገላችሁን እያየን እንረካባችኋለን። ተግማምተን ነው የምንሞተው። እኛ እዚህ ቆሻሻ ውስጥ ወድቀን ጥላችሁን አትሄዱም፣ አትድኑም፣ አዲስ ህይወት አይኖራችሁም፣ እንደ አዲስ አትወለዱም፣ ተውሂድን ልትከተሉ አትችሉም ብላችሁ እዚህ ቁጭ ብለው አብረዋችሁ ሆነው ሙሟቸውን እየላኩላችሁ እናንተም እየረጫችሁ የምትኖሩበትን መንገድ ማመቻቸት ነው አላማችሁ። ምንም ቢላክባችሁ ነው ነው የምንለው። ምክንያቱም እናንተ የሂባንም ብትለቁ፣ የአዲስ ዓለምንም ብትለቁ፣ የኔንም ብትለቁ፣ የዳሪያንም የማናችንንም ብትለቁ ቅድም እንዳልኩት ኢየሱስ ክርስቶስ አምላክ አይሆንም፣ ክርስትና እውነት አይሆንም፣ ስላሴም ልክ ሊሆን አይችልም። At the point ግን እያደረጋችሁ ያላችሁት አዲስ ዓለምንም ሆነ ሂባንም ሆነ ሌሎችንም ሰለምቴዎችንም ሆነ ድጋሚ እርቃናቸውን አታዩቸው አታያቸው። የእናንተ ህልም ያ ነው። በኃጢአታቸው መልሰው ከዛ ኃጢአት እኮ አመልጠው ነው። ከዛ ኃጢአት እኮ ነው የሮጡት። ከዛ የራቁትነት ከዛ የቆሸሸ ጽድቅ ከሌለበት ከሞተ ማንነታቸው እኮ ነው ያመለጡት። ኑ ወደ ቅርፊታችሁ ተመለሱ፣ ኑ ወደ ሞተው ማንነታችሁ ተመለሱ ብሎ ጥሪ ማድረግ በኃጢአት ከኃጢአት ያመለጠን ሰው በኃጢአቱ ጎትቶ ኃጢአት ወንዝ ውስጥ መጣል በእውነት ይሄ የቫይታሚን ዲ እጥረት ነው። እኔ እንደዛ ነው የምረዳው።
ክርስቶስን ነበር መስበክ የነበረበት። እሱ ኦርቶዶክስ እንደመሆኑ ያለበት እምነት ልክ ከሆነ ስለ ክርስትና ነበረ ያን ሁሉ ሰው ማስተማር የነበረበት እና ሁሌም ከወገብ በታች ነው። አይነው አንድ ቀን ሻሃዳ እንደሚይዝ ተስፋ አረጋለሁ እና ይሄ ሻሃዳ ከመያዝ አይተናነስም። እኔ የተረዳሁት ያንን ነው እና ብዙ ነገር ማውራት አልፈልግም። ሙስሊሞች ደግሞ ሙስሊም ወገኖቼ፣ እህት ወንድሞቼ በውስጥ መታችሁ ያው የተለቀቀውን ነገር የማታውቁ እውነት የመሰላችሁና አብሽር አይዞሽ አለን ከጎንሽ ነን ያላችሁኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማመሰግነው። እና የክርስትና ላይ የነበሩ በፊት የነበሩ ወንጀሎች ክርስቶስን አምላክ አያደርጉትም። ክርስቶስን ነብይ ከማድረግ ወደኋላ አያደርጉትም። ይሄ የግለሰብ ያለፈ የህይወት ታሪክ ነው፣ እስልምናን አይወክልም። እና በጣም መንገዱን ተሳስተሃል። እንዴት እንደመጣህ ያስተዋልክ አይመስለኝም። ሀሳቡን ማን እንደሰጠህም አላቅም፣ ግን አሳዝነኸኛል በጣም። ይሄን ነው ማለት የምፈልገው። ኦፓልዬ አመሰግናለሁ እህቴ። እሺ እናቴ ቀጥሉ በቃ።
ሂባ።
ወዬ።
ታምሪያለሽ።
አመሰግናለሁ።
እግርህን ሰብስብ። ሆይ አንድ ችግር እንፈታለን ብለን ሌላ ችግር ደግሞ አንተም አልቅሳሉ ማታ ማታ ቤትህን ከፍተህ በጀነራል ፈይሰል ይብቃ።
እንዲህ እንደዚህ አይነት መልክ ግን በድልህ መፈቀር አልነበረበትም። ይህን ፊት
እንደ ህዝብ መፈቀር ያለበት መልክ ነው ያላት ቆንጂት። ቆንጂት ከባድ ሰው ናት። ከዛ ያንን መልኳን ሽፍን አደረገችው። አይ እኔ ያላህ ባሪያ ነኝ መልኬ ይበቃል ብላ በቃ ሽፍን አድርገው ይኸው እንደምታየው ነው profile ዋ። ምን ይደረግ እንግዲህ ከባድ ነው። የእስልምና ፍቅር አንበሳ ከማደን የከፋ ነው እና ይቆጠቡ ጌታዬ። ደግሞ ቆንጆ ነች ሲሉ እንዳልሰማ ሰፊው ህዝብ ስለማያውቀው መልኳን አብዛኛው ሰው እንዲለየውና እንዲያውቅ ነው። ከየት እንዳመጡ ፎቶዎቻቸውን ደግሞ እኔ በውስጥ እልክላችኋለሁ። Group ልንከፍትና group ላይ እልክላችኋለሁ። አደብ ገዙ ጌታዬ። አሁን ንግግሮትን ይቀጥላሉ።
ኦፓይ አሁን አንቺ ጋር ያሉ የሂባ ፎቶዎችን ዝም ብለሽ በውስጥ ለኔ ላኪልኝና ሌላ ሰው አስፈላጊ አይደለም። ፎቶዎቿን መውጣት የለባቸውም።
ስማ ጀነራል ፈይሰል ምን እንዳለ ታውቃለህ? ባቢሎን በእጄ ነው የሚሞተው። ሂባን ቀና ብሎ ያየ ሞት ነው። አንገትህን ነው የምቆርጠው ይልሃል።
አሲድ ነው የምደፋበት። እሺ
መከራህን ነው የሚያሳየህ።
ይመቸው። ትላጣለህ እንዲህ ይላል። ይመቸው።
አላቅህም እንዴ? ይመቸው። የጊዜ ጉዳይ ነው እንጂ ሁሉም ሰው ማበዱ አይቀርም እንደሚባለው እሱም አንድ ሰሞን አብዶ ነበረ እና አሁን ወደ ጤና ተመልሷል። እብድ አይምሩም እኮ እዛ ሰፈር እብድ አይምሩም። የእብድ ንግግር እንደ evidence ያቀርባሉ። ሰውየው ባበደበት ጊዜ የተናገረውን ነገር እንደ ማስረጃ ያቀርባሉ። እናንተ እብድ አይምሩም ጌታ ሆይ።
ኡስታዝ ማለታቸው ነው እኔ የገረመኝ። ኡስታዝ ጀነራል ፈይሰል አሉትና እኔ ሳቄ መጣ።
እብድ አይምሩም guys። እሱ ተወልዷል።
እንዴ ቅዱሳን እንደሰማችሁት ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰልሱ በአካላት ወይተዋሐዱ በእመሙ በሚለውን ነገራችንን እዚህ ጋር ጨርሰናል። Guest ላይ ያሉ ሰዎች አንድ ሁለት ሁለት ደቂቃ እየወሰዱ እንግዲህ ለእህቶቻቸው የሚያስተላልፉት ምክርም መልእክትም ካለ ትንሽ ያስተላልፋሉ። እህቶቻችን እንደሰማችኋቸው ነው። እንግዲህ ምንም ማድረግ አይቻልም። የፈለጋችሁትን ብታደርጉ፣ የፈለጋችሁትን ነገር ብታመጡ በእኛም እሙ ኢየሱስ ክርስቶስ አምላክ አይሆንም ብለዋል። ስለዚህ ይህን ዋጥ እያደረጋችሁ እናንተም ስራችሁን ቀጥሉበት። እኔ ግን እደግፋቸዋለሁ። መሰረታዊ የሆነ ነገር ስለሆነ የምትነካኩት የምታወሩበትም ጉዳይ በእንደዚህ አይነት ነገር እንደዚህ አይነት አጀንዳ ብትቀጥሉ ለእናንተ ትክክለኛ ስራችሁ ማንነታችሁና ማረጋገጫችሁ ስለሆነ በዛ ቀጥሎ ነው የምለው።
ያው መጨረሻ ላይ ውጤቱ ደግሞ እናየዋለን። ለማንኛውም guest ላይ ያላችሁ ሰዎች አንድ ሁለት ሁለት ደቂቃ እየወሰዳችሁ ወይም አንድ ከምናምን አውሩና እኔ ራሴን አጥፋለሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ብያለሁ። ባቢ ይባል እንዴት ናችሁ? ሌሎች እሰማለሁ።
አዎ አለ። ከአንተ በላይ ግን አጠገብ ያሉ ልጆች ይሰማሉ። አዎ ቀጥል።
እሺ፣ እንትን ነው፣ ቅድም ኡስታዝ ሙአዝ በጣም ብዙ ነገር ተናግሯል። በዚህ አንጻር ምንድነው መናገር የምፈልገው እኔ ትናንትና ኡስታዝ ወሂድ ቤት እንደዚህ ለተባረሩ ሰለምቶች በሚያስፈልግ ዳዕዋቱል አንቢያ የሚባል አንድ account አለና እሱን 700,000 ካስገባን ዳዕዋቱል አንቢያ ድርጅት ለዋሂድ ድርጅት ወይም ደግሞ እዛ ተማሪዎችን ለሚያስተምርበት ቦታ 1 ሚሊዮን ገቢ ያስገባለሁ ብሏል። ኡስታዝ ወሂድ ደግሞ በአንድ አመት የማገኘውን ላላገኝ የማልችለውን ነገር ነውና ይቻለልኝ ያለው። ስለዚህ በዛ ነገር ላይ ደግሞ ሁላችሁም እንደዚህ በተለይ ባቢም እንደገና ብዙ ሰውም ስለሚመጣ ወደ አንተ ያን ነገር follow በማስደረግና ይሄን challenge አንድ ወር የተሰጠው በዛ ደረጃ አሁን ለምሳሌ አሁን ላይ ለሚነሱ ራሱ ለእንደዚህ ነገሮች ብዙ ሰለምቴዎች ከቤት ይባረራሉ። ከእንደዚህ አይነት ነገር ብዙ ያለፈ ታሪካቸውን በማንሳት ለሁሉም አላህ ሱብሃነሁ ወተዓላ አለላቸው፣ ለሁሉም ማለት ነው። ኢንሻአላህ ለሁሉም አላህ ሱብሃነሁ ወተዓላ አለላቸው። ምክንያቱም ልክ ወደ እስልምና ሲመጡ የሚደርስባቸው ብዙ ፈተናዎች አሉ። ከነዛ ከሚደርስባቸው ፈተናዎች መካከል ደግሞ አንደኛው ራሳቸውን የሚያውቅ ሰዎች ናቸው። ከጀርባቸው ያለውን ነገር እያመጡ እንደዚህ በአደባባይ የሚያወጡት እነሱ ምንም ቢያደርጉት ምንም እንደተባለው ኢየሱስን አምላክ ማድረግ አይቻልም። የፈለገውን ነገር አውጥተው ቢፈናጨሩ ወይም በነው ቢነጣጠሩ ኢየሱስን አምላክ ማድረግ አይቻልም። ስለዚህ ማድረግ ያለበት ቦታ እኛ ምንድነው እህት ወንድሞቻችን ሁሉም እነ ሂባም አጠቃላይ በሙሉ በጽናት እና በስቲቃማ መያዝ ነው ያለውን ነገር። ምክንያቱም ፈተና ነው እና ያን ፈተና ደግሞ በትዕግስት ስታለፍ አንድ አጅርም ያገኛሉ፣ ሁለት ደግሞ በዲናቸው ላይም ይጠነክራሉ ማለት ነው። ያ ሁሉ ፈተና እያለፉ እና ብዙ ጫጫታ ውስጥ ስለሆንኩኝ ነውና እኔ በተጨማሪ የምለው ፈልገው ነገር ዳዕወቱል አንቢያን anytime በዚህ አንድ ወር ውስጥ 700,000 እናስገባው፣ ለሰለምቴዎች እንድረስላቸው የሚል ሀሳብ ነው ያለኝና ብዙ አወራሁ መሰለኝ፣ ሌሎቻቸው አርፈው ይቀጥሉ።
Follow እንዲደረግ ግን account screenshot አድርገህ ብትለጥፈው መልካም ነው። ምክንያቱ እዚህ ጋር ያለ ሰው ሄዶ follow እንዲያደርግ ማለት ነው። እና እኔ ቸኩያለሁ ወጥቼ እኔ የሂባን መልክ ካየሁ በኋላ መደወል ማውራት አለብኝ። እሷ ጋር መጀናጀንም መቀራረብም አለብኝ እና ቀልጠፍ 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 ብላችሁ
ራስ ሰውየው በእውነት አሳዶ ነው የሚቀጠቅጥህ። አሁን
አፍኝ ነው የማጠፋው። እሱ አጠፋዋለሁ። እሱንማ እሱን በማጥፋት ነው ራሱ የሚጀምረው፣ ትግሌን የምጀምረው። ችግር የለውም። እሱ ለእሱ መሆን አይ ችግር የለውም።
ሰላም።
እንግዲህ ደግሞ ቁጥር 3 እና ቁጥር 4 ሲለቀቅ
ሌላ እንዴት ነህ?
እንዴት ነህ?
ቀጥታ ስርጭት እናስተላልፋለን።
ሰላም ነህ?
እ?
Okay፣ በትልቁ አርጉልኝና ይሄ የፌስቡክ ነው። Anytime የዩቲዩብንም ሄደው follow ማድረግ አለባቸው።
በምንድን ነው follow የሚደረገው?
I think ደግሞ username ኡን
በምንድን ነው follow የሚደረገው? በቲክቶክ ነው? በቲክቶክ ነው? በፌስቡክ?
ዋነኛው በቲክቶክ ነው። ዋነኛው ሌሎቹንም
የቲክቶክ ነው ማምጣት ያለብህ። እኮ በቲክቶክ ነው ማምጣት ያለብህ።
የቲክቶክ እሺ ላምጣው፣ እሺ ላምጣው። እሺ።
አዎ።
የወተትን ምሳሌ ሳይሆን ማምጣት ያለብህ
ተቋርጣል እባክህ።
ይቻላል። ስለዚህ
ተቋርጦ ነበረ። ምንም አልሰማውም bro። ምንም የሰማው ነገር
ስልክ እየገባ ነው። አይ ስልክ እየገባብኝ ስለሆነ ነው። ይሄ በማኪያቶና በቡናና በወተት ምሳሌ የሚመሰል ሳይሆን የእግዚአብሔር ቃል ነው። ቃላቶቹን እነዚህ እነዚህ ሰዎች የከተቷቸው ናቸው ብሎ ማውጣት ይቻላል። ዝም ብሎ በደፈናው ግን ተበርዟል፣ ይሄን ተቀበሉ ማለት አሁንም ፍቅር ሲዝምም ይሄን ማድረግ ይችላል።
አዎ ትክክል ነህ። ለዛ ነው እኮ Bible ን ማን እንደጻፈው አይታወቅም። ልክ እንደ ፍቅር ሲዝም አዲስ መጽሐፍ አዘጋጅተው የህይወት ታሪክን አዘጋጅተው ያስቀመጡት። ለምን አለ መሰለህ? አሁን ለምሳሌ ተመልከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ብሎ የግል ደብዳቤ ነው። ለምሳሌ ለቴዎፍሎስ የተጻፈ ደብዳቤ ማለት ነው። ከዛ ቀጠለና ምን አለ? ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። አየው ምንድነው? ብዙዎች ያዘጋጁት ታሪክ ነው።
እሱም እንዲያዘጋጅ ለማቴዎስ ሉቃስ እንደዚህ ነው፣ የህይወት ታሪክ ነው ያዘጋጀው። ሉቃስን ብትሄድ ደግሞ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። ስለዚህ ታሪክ ነው ይሄ የትውልድ መጽሐፍ። አምላክ የትውልድ መጽሐፍ አላወረደም ለሰዎች፣ ገብቶሃል?
አይደለም።
አላወረደም።
ይሄ ዘፍጥረት ላይ ያለውን ነው
አምላክ አላወረደም።
እንደሚወለድ። አይ እንደዛ እንዴ የኢየሱስ፣ አዎ፣ የኢየሱስ የህይወት ታሪክ እኮ እሱ መጥቶ እዚህ ምድር ላይ የፈጸመውን ነገር ነው።
አውርዷል?
እሱም ደግሞ ካልተማርን እንዴት እንቀበላለን? ቆይ እሱን ካልተቀበልን እንዴት እንማራለን?
የትውልድ መጽሐፍ አንዴ አንዴ። ለምሳሌ ኢየሱስ ምን አለ መሰለህ? ማን ነው ሲናገር፣ ሉቃስ ሲናገር ምን አለ? ሉቃስ 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር አለ። ስንት ዓመት አለ?
30 ዓመት።
Okay፣ ከ30 ዓመት በፊት የነበረው ምንድን ነው?
እሱም ታሪክ እኮ ነው፣ አለ እኮ መጽሐፍ ቅዱስ ላይ አልተቀመጠም እንጂ አለ።
አመሰግናለሁ። ታሪክ ነው ማለት ነው። አየህ፣ ኢየሱስ ወንጌል ማስተማር ሲጀምር ከ30 ዓመት በኋላ ያችን 3 ዓመት ወይ 2 ዓመት ከምናምን ነው ያስተማረው። ከዛ በፊት የነበረው የህይወት ታሪክ ነው። አምላክ ደግሞ የህይወት ታሪክ ኢየሱስ ሲናገር ምን አለ መሰለ? ሉቃ ማን ነው ማቴዎስ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ፣ የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ያ የሰጠው ትእዛዝ የህይወት ታሪክ ነው
እንዴ ታዲያ?
አሃ፣ የህይወት ታሪክ ነው ያወረደለት። እንትና እንትና ወለደ፣ እንትና እንትና ወለደ። ቆይ ቆይ አንዴ ላሳይ። አንዴ አንዴ።
አንተ እየኖርክ በህይወት እየኖርክ ያለው ነገር
ቆይ ላሳይ አንዴ። እንዴ ተው እንጂ፣ ሉቃስ ወንጌል ምዕራፍ 3 ላይ እንዴ ይሄንን እግዚአብሔር ነው ያወረደው። ይሄን ለኢየሱስ ነግሮት ይሄን ነበር። ይኸው ምን አለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር የሚለውን ቃል እግዚአብሔር ነው የነገረው።
እንዴ ይሄ እኮ ምን የማይሆን ነገር ነው የምትናገረው
እኮ እየጠየቅኩ እኮ ነው። ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ሆኖት ነበር የሚለውን ነው እግዚአብሔር ያወረደለት።
ይሄን አወረደለት ይላል እንዴ ታዲያ?
እኮ ምንድን ነው ይሄ? ምንድን ነው?
ይሄ እኮ የኖረው ነው። ይሄ ይኸውልህ በምድር ላይ 30 ዓመት ከኖረ በኋላ
እኮ ከአምላክ የተሰማ ነው ይሄ ቃል
ተገልጦ ይኸውልህ በአምላክ ለህዝቡ በግልጽ ተገልጦ የእግዚአብሔር መንግስት ሰበከላቸው።
እኔ የጠየቅኩ ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበረ የሚለውን ኢየሱስ ከአምላኩ ሰምቶ ያስተላለፈው ነው።
ይሄን አይደለም።
በቃ አየው፣ ይሄ ወንጌል አይደለም። ለምሳሌ ይሄ ወንጌል ይሄ ጭማሪ ነው ማለት። ቀጥል ደግሞ
ለምን ወንጌል ነው እንጂ
እኛ ወንጌል የሚሆነው ወንጌል
አዳምጠኛ፣ አዳምጠኝ።
አንዴ ቆይ ላሳይ።
ከጥቅስ ጥቅስ ብትዘል እኔ እንደዚህ ማለት አይደለም።
ኧረ ጉድ መጣ። ቆይ አንዴ አንዴ፣ ኧረ ጉድ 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 ጉድ! ኧረ ቆይ ቆይ አንዴ እንዴ! አላሁ አክበር። ሰላም አለይኩም brother brother brother፣ ሰላም ሰላም አለይኩም። ኧረ መቼ ተገናኝተን ማሜ ማሜ ነው ያልኩት። ኧረ ዋና እንዴት ነው ዋና? ሰላም ነው? አባይ ልጅ አለ ያሰረው። ማንም ባገኝ ጥሩ ነው guys። Guess who ትላላችሁ። Guess guess guess። ሳላ ሳላ አግኝቼ ነው። እሺ
ኢብራሂም።
ወይ ወይ መጥቻለሁ።
አይ ቃላቶችን ስታወጣ ዝም ብለህ እኔ ሁሉንም ብታመጣልኝ ይሄ እንትን አይሆንም። ለምሳሌ በእኛ ቤተክርስቲያን እኛ ክርስቲያኖች አንድ ሰው 30 ዓመት ሳይሞላው መንፈሳዊ አገልግሎት መስጠት አይጀምርም በቤተ ክርስቲያን።
እኔ እሱ አይመለከተኝም። ቆይ አንዴ ይቅርታ፣ ስለ እሱ አይደለም ጥያቄ፣ እሱ አይደለም።
ከዚህ ተነስተን የምናደርገው
ቆይ ቆይ አንዴ፣ ይሄ ወንጌል ለምሳሌ ኢየሱስም አልፎ ከተሰጠ በኋላ አለ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። ይህንን ወንጌል ሲሰብክ ኢየሱስ የማቴዎስ፣ የሉቃስ፣ የማርቆስ ወንጌል ምናምን የሚባሉት ነበሩ?
እንዴ አልነበሩ።
አልነበሩም። አንድ ሁለተኛ፣ ይሄንን ወንጌል ሲሰብክ ቅድም ያሳየውህ ቃል ለምሳሌ ሉቃስ ወንጌል ምዕራፍ 3 ላይ ያለው ጥቅስ እዚህ ጋር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ያካተተ ነበረ ያ ወንጌል ሲሰብክ የነበረው ወንጌል?
እኮ ልክ በዚህ ሰዓት
ነበር ወይ ነው፣ ነበር ወይ ነው ጥያቄ።
አዎ።
አሃ፣ ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ኢየሱስ ነው የተናገረው? እግዚአብሔር ነግሮት?
ይኸውልህ፣ ኢየሱስ ተገልጦ ማስተማር ሲጀምር 30 ዓመቱ እንደነበረ ደቀ መዛሙርቱ
እግዚአብሔር ብሎት ነው ወይ ነው የጠየኩ። ይሄንን እግዚአብሔር ብሎት ነው?
ይሄን እግዚአብሔር ብሎት ነው። እንዴት ማን አለ?
በቃ ታዲያ አየው፣ አያውቀውም። ይሄንን አየህ፣ ይሄ የማያውቀው ታሪክ ነው። ሁለት ቀጥል ደግሞ ከዛ ያህል ሆኖት ነበር እንደመሰላቸው ምን ማለት ነው? እንደመሰላቸው ማለት ነው እ
ሆኖት ነበረ እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ
እኮ ምን ማለት ነው? እንደመሰላቸው ማለት ምን ማለት ነው?
እኮ ሰዎች ናቸው እነዚህ ፈሪሳውያን የዮሴፍ ልጅ መስሏቸው ነበር።
አያውቁትም ማለት አሁንም እርግጠኛ አይደለም። እሺ፣ ስለዚህ የእግዚአብሔር ቃል እንዳልሆነ እርግጠኛ ነው። አያውቁትም፣ አያውቁትም
እኮ አላወቁትም። ወደ ገዛ ወገኖቹ መጣ፣ እነርሱም አላወቁትም፣ ሰቀሉት ይላሉ።
እኮ። አሁን እኮ እየነገርኩ ያለሁት እንደመሰላቸው ነው። ትክክለኛ ታሪክም አልተጻፈም። አንደኛ ተመልከት። ከዛ ቀጠለ የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ ምናምን ይሄንን ኢየሱስ ሰብኮታል። ይሄንን እንዲህ እያለ ከዚህ ጀምሮ ቆይ ገባኝ። ኢየሱስ ከዚህ ጀምሮ እስከዚህ ያለውን ኢየሱስ ሰብኮታል።
ሰብኮታል።
ከእግዚአብሔር ሰምቶ ልክ አሁን ለምሳሌ እንደዚህ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ ማለት ነው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ። የምለውን ይላል። የምለውን አሁን ኢየሱስ ከሚለው ነገር ውስጥ አንደኛው ይሄንን እግዚአብሔር ሰጥቶታል። ይሄንን ከዚህ ጀምሮ እስከዚህ ያለውን እግዚአብሔር ሰጥቶታል የሚለውን
ይሄ እኮ የዘር ሐረግ ድንግል ማርያም
ሰጥቶታል ወይስ አልሰጠውም? አጭር ነገር ንገረኝ። ሰጥቶታል ወይስ አልሰጠውም?
ክርስቶስ መምጣቱን እኮ ነው እንዴ።
እኔ ጥያቄ የጠየቅኩ የሚለውን ትእዛዝ ሰጥቶታል ወይስ አልሰጠውም?
ይሄንን እኮ ክርስቶስ ተናገረ።
ጥያቄ የጠየቅኩ መልስልኝ። ሰጥቶታል ወይስ አልሰጠውም? እግዚአብሔር ይሄንን እንዲል ማለት ነው።
እንደው የማይሆን ነገር እኮ የምትጠይቀው።
መልስልኝ እንዴ! ለምን አመለስልኝ? ይሄንን እግዚአብሔር የሚለው
የክርስቶስን ዘር ክርስቶስ የመጣበትን
እኔ ጠየቅኩ ለምን አመለስም? ቢሮን እንዴ የሚለውን የሚናገረውን ትእዛዝ ከሰጠው ውስጥ አንደኛው ነው ይሄ።
ይሄ ስብከት እኮ አይደለም።
አረ ቢስሚላ፣ አረ ጥያቄ መልስልኝ።
ይሄ ክርስቶስ የመጣበት
ያሳከከኝ እያልኩ እዚህ ታካለ እንዴ? ምን ሆነ ነው?
አንተ ነህ እኮ ሌላ ሌላ ቦታ
ገብቶኛል። ይሄንን ትእዛዝ ሰጥቶታል ወይ? ይሄንን ያው ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ከሚለው ጀምሮ እስከዚህ ድረስ የሄኖክ
ሰጥቶታል። እኔ ደግሞ ጥያቄ ልጠይቅህ።
በቃ አሁን ይሄን ካልመለስክ አይሆንም፣ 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 አይሆንም። ይሄን መልስ፣ ይሄን መልስ፣ ይሄን መልስ።
አንተ የመሐመድ አባትና እናት ነው ያወቀው። አላህ
መልስ፣ መልስ፣ መጀመሪያ መልስ እባክህ መልስልን፣ እንቀጥላለን። መልስልን።
አየህ፣ ጥያቄ በጥያቄ አትመልስም ማለት ነው።
መልስ እኮ እያልኩ ነው bro። አስተማሪዎች
መልስ። ይሄ እኮ እናንተም ላይ apply ተደርጓል።
መልስ። በቃ መመለስ አልቻልክም። በቃ ከሌላ ሰው ጋር ቀጥላለሁ ማለት ነው። እሺ፣ ከይቅርታ ጋር።
አይ በቃ እናንተ ምንም መልስ የላችሁም።
እውነት ነው። አንተ በጣም መልስ እንዳለ አይተናል።
አይ አስር ቦታ ነው የምትረግጠው።
አንተ በጣም መልስ አለ አይተናል። ያው ሰዎችም አይተዋል። ችግር የለውም።
አንዱን ይዘህ እኮ መልስ አልሰጠህም እስካሁን።
እኮ መልሱን የምሰጥህ እኮ የእግዚአብሔር ቃል ነው ብለህ ስላመንክ እኮ ነው። የእግዚአብሔር ቃል አይደለም ያዝከው ሲጀመረ። በቃ
ይሄ መጽሐፍ ለአንተ ይሄ መጽሐፍ
በቃ አንዴ mute አድርግ፣ ቆይ አንዴ mute አድርግ፣ mute አድርግ። እሺ ሙኪያ ሰላም እያለሁ ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ አለን። አንቺን ለብቻሽ በደንብ ላስተናግደሽ፣ እነሱን አስተናግጂ። አንዴ ሰውም ሰላም ብዬ ምናምን ትችያለሽ?
እሺ እሺ፣ yeah እሺ።
አይ ኸይር። እሺ ዮናታን።
ሰላም ኢብራሂም፣ እንዴት ናችሁ?
ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አይ አላስገባህም። ና እዚህ ጋር ና፣ እናወራለን አብረን ና። ኧረ ቢስሚላህ። አይ እሺ፣ እሺ ዮኒ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
እስቲ ምዕራፍና ቁጥር ስጠኝ እስቲ አንድ ጥቅስ።
አምላክ ለመሆኑ ነው።
አዎ።
አንድ ጥቅስ ወይስ ላብራራልህ? ከነቢያትም ከሐዋርያትም መጽሐፍ።
አንድ ጥቅስ ስጠኝና አንድ ጥቅስ ላይ እናወራለን። ከዛ እንቀጥላለን።
Okay እሺ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለሆነ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነው።
ቃል ጥቅሱን እናውጣውና ጥቅሱ
መቼ አወራውና ነው ቆይ ቆይ የምትለው?
ጥቅሱ በጣም ችግር ያለበት ነው። በመጀመሪያ ደረጃ ጥቅሱ ላይ ነው የምናወራው። የእግዚአብሔር ልጅ እንደመጣ ይላል። ማን የእግዚአብሔር ልጅ?
ጌታችን ኢየሱስ ክርስቶስ።
ማን ነው ጌታ ያደረገው?
እርሱ በባህሪው ልክ መዝሙረ ዳዊት ምዕራፍ 110 ላይ ጌታዬ ብሎ እንደጠራው የነቢያት ጌታ ነው። በባህሪው ጌታ ነው ማለት ነው።
አዶናይ ነው ያለው? አዶኒ ነው ያለው?
አዶናይ ነው ያለው።
አውጣው፣ እሺ፣ አውጣው፣ አውጣው። ያው ትልቁ ላይ ላድርግ፣ አውጣው። አዶናይ ነው ያለው ብላል። አውጣ፣ ቶሎ በል። ጸጋው ይበዛል።
አንተ ምን ብሎኝ የጠራው?
አይ አዶናይ ነው ብለሃል። ቀጥልና አውጣ፣ ክፈት።
እኮ አንተ ምን ብለህ የጠራ?
በቃ እኮ አንተ claim አድርገሃል already። ክፈት፣ ክፈት አንዴ።
እሺ ከሰራልኝ
ክፈት።
Okay።
አዶናይ። አዶናይ አዶናይ። እሺ እስቲ ምን ይላል? እሺ የታለ ጌታ ጌታዬን የሚለው ቦታ ውሰደው አንዴ።
ይኸው Psalm 110 1 ላይ።
ምን ይላል?
To my Lord የሚለውን።
እሺ ምን አለ? ምን አለ? ከላይ አንብባት እስቲ አንብባት።
ለአዶኒ ይላል።
አዶኒ።
ለአዶኒ ምን ማለት ነው?
በቃ በቃ። አሁን እዛኛው ላይ ደግሞ አንዱ የዛኛው ላይ ምን ይላል?
ምኑ ላይ? ምኑ ላይ?
ለእግዚአብሔር ሲሆን ምንድን ነው የሚለው? እስቲ እዛ ከጎኑ ያለው።
ያህዌ ይላል። ይኸው።
ገባኝ። ስለዚህ አሁን የተለያዩ ናቸው። በመጀመሪያ ደረጃ የተለያዩ ናቸው። ሁለተኛ
እኮ ያህዌ ለአዶናይ ብሎ ተናገረ።
እኮ ያህዌ ለአዶናይ፣ አዶኒ እኮ ነው፣ አዶናይ አላለም። አሁን እኔ ኢየሱስ
ለአዶኒ ማለት ለአዶኒ ማለት
አንዴ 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 አንዴ።
ለጌታዬ እንደማለት ነው እያልኩ ነው።
አውቃለሁ፣ ለጌታዬ ማለት ነው። አውቃለሁ አውቃለሁ። አዶን ማለት ጌታ ሲሆን አዶኒ ማለት ደግሞ ጌታዬ ማለት ነው። አንተ ግን ማለት ነው ለእግዚአብሔር በዋለበት አዶናይ በሚል የዋለበት ለኢየሱስ የዋለ አንድ ስባሪ ጥቅስ ካመጣልኝ በቃ እኔ ሁለተኛ እዚህ አልገባም። አዶናይ በሚል ካመጣ ማለት ነው።
ለአዶኒ ምን ማለት ነው?
ጌታዬ ጌታዬ ማለት ነው።
ዋና ቃሉ ምንድን ነው?
ጌታ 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 ጌታዬ ለሚለው ጌታዬ ለሚለው የገባ ነው።
እኮ ማን ነው ነብዩ ዳዊት ክርስቶስን ጌታዬ ብሎ ጠርቶታል እኮ ነው ያልኩት።
እሱ ቢለው ያሳውቀዋል።
ምን አልኩ ታዲያ? አመሰግናለሁ።
ቆይ ቆይ፣ ኧረ አመሰግናለሁ። ወዴት ነው የምታመልጠው እንዴ? አዶናይ ተብሎ የተጠራበትን አንድ ጥቅስ ትሰጠኛለህ። ቆይ እኔ ደግሞ ላሳየህ አንድ ጊዜ። ምን ታደርጋለህ መሰለህ? አታሳየኝም። አዶናይ ተብሎ የተጠቀሰበትን አንድ ጥቅስ አታሳየኝም። ቆይ እኔ ደግሞ ላሳየህ፣ ለአቤታው የዋለበትን ላሳየህ።
ለአዶኒ ማለት ጌታ ጌታ ማለት ነው። ኢብራሂም።
ጌታዬ ማለት ነው bro።
ታዲያ እኔም ጌታዬ ብሎ ጠራው እኮ ነው ያልኩ። ሌላ የተለየ ነገር አልተናገርኩም።
እኔ የጠየቅኩ ደግሞ አዶናይ ነው ያለው ወይስ አዶኒ ነው ያለው ነው። አሁን ችግሩ እዛ ጋር እኮ ነው። ገብቶሃል? አብርሃምም ጌታዬ ተብሏል፣ ሙሴም ጌታዬ ተብሏል። ምን ይሄ ቀላል ነገር ነው። አዶኒ ተብሏል። ሁሉም ምንም አያሳስብም። ይሄ አሁን ችግሩ እሱ አይደለም። አዶናይ ተብሏል ወይስ አልተባለም? ገብቶሃል? ስለዚህ አሁን ልስጥ ጥቅስ ማለት ነው። Okay፣ ምን ላይ ነበር ያስቀመጥኩት? 20 28 ላይ የታለ መሰለህ? አዎ፣ ለምሳሌ ተመልከት ምን ብሎ እንደሚያስቀምጥ ማለት ነው። እሺ፣ እቺን ቃል ያት ለምሳሌ Genesis 19 18 ላይ ምን ብሎ አስቀምጧል? ምን ይላል? ዮናታንዬ ምን ይላል?
ሁለቱም መላእክት አዶናይ ብሎ እየጠሯል።
ማንን ነው አዶናይ? ማንን ነው አዶናይ ያሉት?
ሁለቱም መላእክት ቁጥር 1 ላይ ስትል ሁለቱም መላእክት ያ
ጉድ መላእክቱ ናቸው አዶናይ የተባሉት።
አሁን ልክፈትልና
እነሱ ቆይ ችግር የለውም፣ እያናገረ ያለው እነሱን ነው። ግን ያለው ማንን ነው?
እኮ ጌቶቼ ብሎ እየጠራው ሁለቱም መላእክት ነው ያልኩ።
ቆይ እሺ፣ ጥሩ። አሁን ላሳየው ነው ስህተትህን ላሳየሽ። አሁን ጥቅሱ ላይ እናወራለን። መጀመሪያ አየው Genesis 19 ላይ አማርኛውን እናወራና ከዛ እንቀጥላለን።
Okay፣ አማርኛውን ከቁጥር 1 ጀምር፣ context ኡን እኔ
ኧረ እባክህ ከቁጥር 1 ልጀምር።
ሙሉን አናነበውም። ቁጥር 1ንና 2ን እንየው ነው።
ችግር የለውም። እሱን እንቀጥላለን። ቆይ አንድ ጊዜ፣ አንድ ጊዜ እዛው ጋር ከስሩ አለ። ይኸው ሎጥም አላቸው ጌቶቼ ሆይ አለ። ቆይ ጌቶቼ የሚለው አማርኛው በስነ ስርዓት አለማስቀመጡ ነው። ላሳይ አንድ ጊዜ እንግሊዝኛው ምን ብሎ
ጌታዬ ሆይ ነው። Okay፣ ወደዛ አትሂድ።
ቆይ ምን ይላል? Oh, not so, my Lord አለ አይደለ?
አዎ።
አዎ ጥሩ። ስለዚህ ጌታዬ ብሎ ነው አይደል የጠራው?
ጌታዬ ብሎ ጠራው። አዎ።
ማንን ነው የጠራው? ማንን ነው የጠራው? ጌታዬ
መላእክቶቹን ነው ጌታ ብሎ ከሁለቱ አካላት አንዱ።
እሺ ከዛ እንዲህ አለ ቀጠለ። ማንን እንደ እነሆ ባሪያ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተህልኛል። ክፉ እንዳያደርገኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም አለ። ማን ነው የሚለው?
ሁለቱም መላእክት።
አሃ ሁለቱ መላእክት እግዚአብሔር ነው።
ሁለቱ መላእክት አዎ፣ እንደዛ ብዬ ማምነው።
አሃ እግዚአብሔር ነው። ጥሩ። አሁን እሺ፣ ስለዚህ አሁን ለእግዚአብሔር ይውላል ማለት አሁን በቃ ቶና ለእግዚአብሔር ነው የሚውለው ማለት ነው። አዶናይ የሚለው አይደለ?
አዶናይ የሚለው አዎ ለእግዚአብሔር አይውልም አላልኩም እኮ። ለምን እንዴት
ይሄ ሁለቱ መላእክት ማን እንደሆኑ ሌላ ርዕስ ስለሆነ እሱን አሁን አናወራም፣ ግን ለእግዚአብሔር ነው የሚውለው አይደለ?
አዎ አዶናይ የሚለው ለአምላክ ይውላል።
በጣም ጥሩ። አሁን እዚህ ጋር ስለዚህ አንተ ኢየሱስን አዶኒ የተባለ አዶናይ የተባለበትን አንድ ጥቅስ ትሰጠኛለህ?
ከምን አዲስ ኪዳን ላይ በዕብራይስጥ
በፈለግከው ማለት ነው። በፈለግከው አዶናይ የተባለበትን ጥቅስ ስጠኝ አንተ።
አዲስ ኪዳን ላይ አዲስ ኪዳን ላይ ኩሪዮስ ነው እንጂ ጌታ ጌታ ለሚለው አዶናይ የሚል የለውም።
የለም። ስለዚህ አንተም እዛ ላይ የለም ካለ ማምጣት።
የለም አላልኩም። አሁን
አሁን እንቀጥላለን። የቀድሙ ጥቅስ ላይ ማለት ነው። እሺ የቀድሙ ጥቅስ ላይ
አሁን አንደኛ ዮሐንስ መልእክት እስካሁን ያመጣውን ነገር ከ point ኡ ጋር ያገናኘውም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ ብሎ ይጠራዋል። እሱን ከዛ defend አድርግ ከቻልክ።
አዎ ጥሩ። አሁን እውነተኛ አምላክ ተብሎ የተጠራው አዶናይ ነው ወይስ አዶኒ ነው?
ምን አልከኝ?
አዶኒ ነው ወይስ አዶናይ ነው? ገና እኮ ብዙ ነገር እኮ ልናይ ነው። አሁን ጌታችን ስላልክ እኮ
ኧረ አዲስ ኪዳን በግሪክኛ ተጻፈው አዶናይ አዶኒ አትበል።
አዎ okay፣ በግሪክ ነው የተጻፈው። ኢየሱስ ግሪክ ነበር ያወራው።
ምንድን የማይገናኝ ነገር። ኢየሱስ ሁሉን ቋንቋ ማውራት ይችላል፣ ግን መጽሐፍ ቅዱስ ላይ በ Aramaic ማውራቱን አስቀምጦልናል።
ታመጣለህ? ኢየሱስ በሁሉም ቋንቋ ማውራት ይችላል የሚል?
ሁሉን አዋቂ ነው። እንትን exact word fallacy አትስራ፣ ግን ሁሉን አዋቂ መሆኑ መጽሐፍ ቅዱስ አስቀምጧል።
የምታወራው ነገር እንዳለ እየሰበርኩ ነው የሚለው። ሁሉን አዋቂ ነው ኢየሱስ። ጥሩ።
አዎ ሁሉ
የበለስ ወራትን ያውቃል?
ሌላ ርዕስ አሁንም Out of topic ማን no አላልኩም።
አያውቅም።
Out of topic እያልኩ አሁን እኮ ራስህ ትጠይቅና ከዛ አያውቅም እኔ ያላልኩትን
ሁሉን አዋቂ ነው አትበል። ሁሉን አዋቂ ነው አትበል። የበለስ ወርን
መጽሐፍ ቅዱስ ሁሉን አዋቂ ነው ስለሚል ሁሉን አዋቂ ነው።
እንቀጥልሽ። የእግዚአብሔር ልጅ እንደመጣ ማን ያመጣው?
የእግዚአብሔር ልጅ እንደመጣ ይላል እንጂ ሰው አመጣው የሚል ነገር የለም።
Okay፣ ሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ ምን አለ? እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስን? ማን ያመጣው? ወለካሉ ማን ያመጣው? ዮናታን still waiting for you። ወአለይኩም ሰላም። ኧረ መጥቼ ሰላም ብዬ ነው ኡስታዝ፣ እንዴ አታሳቱኝ። እመጣለሁ ገና ይሄዳል።